አንተ ቤት እኔ አንተ ፊት።
ምክንያቱም አልተማርክማ። ስለዚህ ምንድን ነው ዓላማችሁ? በቃ ይሄ ተባኗል፣ ታውቋል። በቃ ትገባላችሁ፣ ተመዝግባችሁ ከዛ በኋላ እንደ ተማረ ሰው act ታደርጋላችሁ። ወረቀት ስትይዙ ምንም በባዶ እውቀት በባዶ ጭንቅላት ይኸው ቴዎሎጂ ተምሬ ነበረ እንደዚህ እንደዚህ ቴዎሎጂ ተምረህ ነው Christology ላይ የሚገራርም ምንፍቅና እንትን የምትለው። ስለ ገድላት፣ ስለ ድርሳና፣ ስለ እንደዚህ አይነት ነገር ቴዎሎጂ የተማረ ሰው አይገባውም። መሰረታዊ የቤተ ክርስቲያን ትምህርት ምን እንደሆነ ቴዎሎጂ የመጀመሪያው ነገር አሁን ለምሳሌ patristic ነው። ለምሳሌ patristic ስትማር እንዲሁ የትኛው ነው ትክክለኛ የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን ኦርቶዶክሲ ትምህርት ቀጥተኛው ትምህርት የሚባለው ምንድን ነው የሚለውን ነገር ሳትማር ዘለኸው ነው ወዴት? ምንድን ነው ዓላማችሁ? ተምሬ ነበረ፣ ይሄው ወረቀቱ አለኝ፣ እኔ የማይጠቅም ስለሆነ ወጣው ለማለት፣ deceive ለማድረግ፣ ሰውን deceive ለማድረግ። Okay፣ አንዳንድ ያልበረቱ ሰዎች ስታገኙ እንዴ እኔ እኮ ቴዎሎጂ ምሩቅ ነኝ ስትሉ በቃ በጣም exaggerate ይደረጋል። ከዛ deceive ታደርጋ ታሳስታለህ። ለማሳሳት ጊዜህን እድሜህን የምትጨርሰው ለማሳሳት በጣም ነው የሚያሳፍረው። ቴዎሎጂ ምንም ፊደል አልቆጠርክም። ይኸው ገብተሃል። Mute እንግዲህ ሌሎች እንደው ታላላቆቹ መቀጠል ትችላላችሁ። ካልሆነ ከኔ ጋር እንቀጥል። በእምነት መግለጫውም እንቀጥላለን። አዲስ የገባ እነ ልደትዬ ምናምን እንኳን ደህና መጣችሁ። እሺ ኤርሚያስ ካለህ ይኸውልህ እንዳትወጣ አደራ፣ ድጋሚ እንዳትወጣ። እንደው በጣም እኮ አጓጓህን። ገና ወሬን ሳልጨርስ
እንዳትወጣ ስትለው ነው እንዲህ የሚወጣው።
I think እኔ ልውጣና እሱ ይግባ መሰለኝ። በቃ
ለምን? አረ ልደቱን
እንዴት ናችሁ?
ሁላችንም ብንወጣ ራሱ አይገባም። ሁላችንም
ከላይ ሆናችሁ ነው የከበዳችሁት እንዴ? አታይም እንዴ መደዳው?
ዛሬ ሁላችንም አስመሳያችሁ ናት። እንዴት ናችሁ? ሁላችሁ ደህና ናችሁ? ሰላም ብያለሁ። አቡ ያለ አቡ አቡ እንዴ ፍቅረ ዮሐንስ ፍቅረ እንዴት ነህ?
ልደት እንዴት ነህ?
ሁሉ ሰላም? ደህና ናችሁ? እንዴት ናችሁ?
ይመስገን።
አለን አለን።
ደውልልሃለሁ እያልኩኝ አንተ ራስህ መጣ።
አቡ
በሰላም ነው ግን የጠፋው?
አቡ በሰላም ነው። ደወሉ እኮ ያ የምታውቀው ያኔ የጀመር ነው። ተሸማቅቄ ተሸማቅቄ ብታይ ደውልልሃለሁ። ቆይ እስኪ እነግርሃለሁ።
ደውል ደውል፣ አትጥፋ።
እነዛ ሰዎች ደውለው ነው ገብቶሃል? እነማን እንደሆኑ
መሰለኝ።
አዎ፣ በቃ እሺ። ለማንኛውም እሺ እናወራለን። አንዱ ናቲ ተገናኝተን ነበር ከኤርሚያስ ኪሮስ ጋር። የሚገርም ልክ የዛኔም እንደዚሁ ኔትወርክ እምቢ አለው። አንድ 2 ደቂቃ እንዳወራን immediately ነው ኔትወርክ እምቢ አለው። ከዛ ፊት እኔ ከታች 20 ደቂቃ ቁጭ ብዬ ሰምቼዋለሁ ሲያወራ በትንሹ pure network ነበረው። እንደውም በቪዲዮ ሁሉ ገብቶ ነበረ። የሚገርም አስታውሳለሁ። የዛን ሰዓት ኤርሚያስም ነበረ፣ ያኛው ኤርሚያስ ማለት ነው፣ ቀለመ ወርቅ አይተንፍሱ እሱም ነበር። ከዛ ይሄኛው ነበር እያወራ የነበረው። በምልጃ ዙሪያ ነበረ ውይይቱ። የሚገርምህ ገባው። ልክ እንደገባው ሰላም አለኝና መካከለኛ የሚለውን ርዕስ አድርገን ልንጀምር ስንል ሁለቴ ወረደ። ቆይ ምናምን እዛው ቀረ ቀረ በቃ። እና ከኤርሚያስ ጋር ደግሞ እንዴት ልወያይ? ኤርሚያስ እንደምታውቀው ነው። ገና ውይይቱ ከመጀመሩ አንትሽ ነበር ይዘን ጊዜ ዛቻ ጀመረ። ከውዳሴ ማርያም ከምን ያሳያለሁ አፍንጫ ይዤ ምናምን ፉከራ ሲበዛ አልሆነም።
ነበርኩኝ። ልደቴ ነበርኩ።
በቃ ወረድኩኝ። ያኛው ኤርሚያስ ግን በቃ እኔ point አድርጌ የገባሁት የሚገርምህ ከእሱ ጋር ነው። በጣም የምፈልገው ሰው ነበረ ለመወያየት፣ even እንደው በ debate እንኳን መልክ ቢሆን፣ official debate እንኳን ቢሆን ማለት ነው። በጣም ፈልገዋለሁ እሱን ሰውዬ። የሰራቸው በጣም ብዙ ከባባድ ነገሮች አሉ። ምናልባት ካላወቃችሁት ትንሽ ጥንታዊ የሆነ ተሐድሶ አይነት ሰው ነው እና ብዙ እንትኖችን ሰዎችን አሳስቷል በማይሆን ነገሮች የሆነች ጫፍ እየያዙ ማለት ነው። ስለዚህ በደንብ ብናገኘው እና የምር እንደውም አንድ የሁላችንም የውይይት ጥሪ ሁሉ ብናደርግለት ደስ ነው የሚለኝ በመሰረታዊ ትምህርት እውነቱን ለመናገር ለዚህ ሰውዬ ይሄን ለማለት ነው።
አይ ግን መግቢያ የውይይት ጥሪ በኮስት እየተወያየ መግቢያውን እሱ ከሰጠ በኋላ ኔትወርኩ ቢያስቸግርስ አንተ ጋር ሲደርስ?
ውርደት ለካሱም አለ።
ልደትዬ ትላንትም እኮ እንደዚሁ ነው ገብቶ የወጣው። ማለት በቃ እንደዚህ ነው፣ ተመሳሳይ ነው። ወይ ደግሞ አዋተን የሆነ ኔትወርክ እናስተካክልለትና እንወያይ። በጣም ከመፈለጋችን
እንዲህ እንዲህ እናድርግለት። የምር ግን guys የምር ዋይፋይ ወይ የሆነ ነገር fix እናድርግለት ምናምንና ይወያይ ወይ በአካል።
አሁን ሲገባ እየታየኝ ነው። ኤርሚያስ የሰፈሬ ልጅ አለች ዶክተርዬ፣ ዶክተር አንድ ጓደኛችን አለች። ኔትወርክ እንድታቀብለው አደርጋለሁ። በቃ ለሱ እና በደንብ እንዲወያይ ሁልጊዜ ነው ልምዱ ነው። አንዴ ይቀመጣል ያወራና መውረድ መውጣት መውረድ ነው። ብዙ ጊዜ ነው ያጋጠመለት እንደዚህ።
ቆይ አንትዬ፣ ጥያቄ እኮ አቡም እንደው አሁን ሲጠይቅ እኮ ኔትወርክ አልተቆራረጠም። ምንድን ነው ነገሩ? ማለት ሲጠየቅ ነው የሚቆራረጠው ነው ወይስ ሲጠይቅ clearly በጣም እየተሰማ ነበረ?
ሌላኛው ኔትወርክ ከመቆራረጡ በፊት ቀይ ያበራል እኮ ቲክቶክ።
እ? አንደኛ አይ maybe ያው እንደው እንደ ስልኩ ከሆነ ብዬ ነው፣ እንደው ቀይ ካላበራ እንኳን የሱ እስኪጠይቅ ራሱ።
አይ እንትን ስለሚረዳው ነው። ገባ? ጥያቄው ሲጠይቅ ምንም አያስቸግረውም። Normal ነው እና በደንብ ስለ ራሱ ታሪክ ሲያወራ normal ነው፣ ይሰራል። Okay፣ ቴዎሎጂ እንደተማረ ምናምን ሲናገር normal ይፈቅድለታል። ገባ? ከዛ በኋላ ግን መጠየቅ ሲጀምር አለው ለማለትም አያስቸግረውም። ከዛ እየጠበቅኩ ነው ስትለው ነው የሚጀምረው። አሁን ራሱ እንዳትወጣ ስትለው normal ነው፣ ግን ያው እንዳትወጣ።
ለማንኛውም እሺ ያወራቸው ነገሮች ላይ ሀሳብ እንስጥ። ለማንኛውም ኤርሚያስ ኪሮስ
አቡ።
ወይ ወይ።
እንዴት አላችሁ? ሁላችሁም እንኳን አደረሳችሁ። መጀመሪያ ይሄ ልጅ እኔ እንጃ እንግዲህ ቴዎሎጂ ተምሬያለሁ ያለ ሰው እንዴት ነው ስለ ኪዳነ ምሕረት መጽሐፍ ቅዱስ ላይ አልተጻፈም ብሎ ሊጠይቅ የሚችል? መጽሐፍ ቅዱስ የተጻፈበት ዘመንና ይሄ ቃል ኪዳን የተሰማበት ዘመንስ ይገናኛል ወይ? በዚህ አጋጣሚ እኔ ሌላ አስተያየት አልሰጣችሁ። እዚህ ውስጥ ያላችሁ ጠቅላላ ስለ መንፈሳዊ ኮሌጅ ወይም ቅዱስ ጳውሎስ ወይም ፍርሚናጦስ ወይም ሰዋሰው ብርሃን የትኛውም መንፈሳዊ ኮሌጅ ይሁን እዛ ገብቶ ስለወጣ ሁሉም ነገር ልክ አይደለም። የእኛ ግቢ ሶስት ሰው ነው በየአመቱ የሚያወጣው። መንፈሳዊ ኮሌጅ ሶስት ሰው ነው የሚመረቀው። መምህር ደጓለ የሚባሉ የአዲስ ኪዳን መምህር ነበሩ እና ሁል ጊዜ ተማሪዎችን ሲያስተምሩ ከዚህ ውስጥ ቤተ ክርስቲያን በራሷ ላይ የምታሰለጥናቸው ነጎዴዎች አላችሁ ይባል ይሉ ነበረ፣ ተምቾች። እና የመጀመሪያዎቹ ይዘው የመጡትን ምንም የማይጥሉ፣ የፈለገ አይነት ቴዎሎጂ ቢማሩ ምንም ሳይጨምሩ ሳይቀንሱ በፊት ይዘዋት የመጧትን 5 ዓመት ሙሉ ተቀምጠው ግጥም አድርገው እንጀራዋን በልተው እዛው አድረው ውለው ምን ብለው ተመርቀው ግን ፕሮግራም እንኳን አይመሩ፣ መጽሐፍ ቅዱስ አያውቁ፣ እንዳለ ተቀምጠው የሚወጡ ሰዎች አሉ። የመጀመሪያዎቹ ምንም በቃ ዲያቆን ሆኖ ከመጣ፣ ተንሱ ጸልዩ ብሎ ከመጣ፣ ወይንም ደግሞ ሰንበት ተማሪም ሆኖ ከመጣ ምንም ትምህርት ሳይጨምር ፈተናውን አልፎ ምን ብሎ ምንም ነገር ሳይሰራ 5 ዓመት ተቀምጦ የሚወጣ ሰው አለ። ሁለተኞቹ ደግሞ የያዙትን ኦርቶዶክሳዊውን ትምህርት ጥለው ልክ አሁን እንደነ ትዝታው እንደነ በጋሻው እንደምታዩት የፕሮቴስታንት መጽሐፍ ሲያነቡ፣ የካቶሊክ ኢንሳይክሎፒዲያ ሲያነብ ከርሞ በቃ በር አለኝ ብሎ በአንድ ሌሊት ሌላ ዓለም ገብቶ የሚወጣ እብድ አለ። ሶስተኞቹ ሁሉንም ነገር አስማምተው እውነተኛ የቤተ ክርስቲያኒቷን ነገር ይዘው የሚወጡ ሰዎች አሉ። እና ይሄ ልጅ እርግጠኛ ነኝ የጌታቸው ጓደኛ ነው። አንትሽ ከቻልክ አኬ ቪዲዮ ውስጥ አለ ጌታቸው የሚባለው ዋና
ዲያቆን የሜሎስ ደቀ መዝሙር ነው ማለት ይቻላል። ሜሎስ ነው ያሰለጠነው።
በጣም ጥሩ።
ታናሹ ነው በላይ።
እና ስለዚህ እና አርዮስም
አረ በቃ ውለው ነው የሚያድሩት አንድ ላይ by the way።
እና አርዮስም ተማሪዎች ነበሩ የመንፈሳዊ ኮሌጅ። ስለዚህ ምንም የሚደንቅ ነገር የለም። ሰው የቤተ ክርስቲያን የሚባለው ቤተ ክርስቲያኒቷ ውስጥ እስካለና ለቤተ ክርስቲያኒቷ ትምህርት ሕይወት እስካለው ነው። ማንም ይወድቃል። ይሁዳም ሐዋርያ ነበር እና ልጁ የፈለገው ምንድን ነው? እችን የመንፈሳዊ ኮሌጅ ማዕረግ ወይንም ደግሞ እንትን ተጠቅሞ እችን መልእክት አድርሶ መውረድ ነው። እና ብዙዎቻችሁ በዚህ አትደናገጡ። ቤተ ክርስቲያን ምንም control የላትም። ተቀብላ ሰው ይሆናል ብላ ታስተምራለች። ሰው ሳይሆኑ የሚወጡ ሰዎች አሉና በዚህ እንዳትደነቁ። ምንም ለምን ሊቀ ጳጳስ ፓትርያርኩ ነገ ከዚህ ወጣሁት ብለው ለምን አይሉም? እስካለ ድረስ ነው ሰው የቤተ ክርስቲያን ሰው የሚባለው እና እናንተ ቀጥሉ። ግን ግቢው በየዓመቱ ይሄን አይነት ሰዎች ነው የሚያወጣው።
እሺ፣ ቃለ ሕይወት ያሰማልን ዲያቆን። ያነሳቸው ሀሳቦች ላይ ለማንኛውም ሀሳብ እንስጥ። ያው ወንድማችንን እንደዚህ ያልንበትን ምክንያት ትረዳላችሁ ብለን እናስባለን። እንግዲህ እንደተመለከታችሁት ረዘም ያለ ደቂቃ ሰጠነው። በደንብ ጥያቄውን ካቀረበ በኋላ እኛ ስንጠይቀው ነው ኔትወርኩ መቆራረጥ የጀመረው እና እየሰማኝ ነው ብሎኝም ነበረ። Okay፣ እየሰማ ከሆነ መልስልኝ ስለው ወጣ፣ ተመልሶ ገባ። አንድ ጊዜም by the way አንድም እኔም ሆንኩኝ ምንም አይነት admin አላስወጣውም። Admin ሲያስወጣው እዚህ ጋር ያሳውቃል፣ ለእኔ ቢያንስ ለእኔ ማለት ነው። እና በፍጹም ማንም admin አልነካውም። ይወጣል፣ ይወርዳል፣ ይወጣል፣ ይወርዳል። እና ሆን ብሎ ነው ያስባለን ነገር ምንድን ነው? ጥያቄውን ሲያቀርብ ረዥም ደቂቃ ምንም ያልሆነ ኔትወርክ ወይ ቀይ እያበራበት ሳያስቸግር፣ እንዲሁም ደግሞ ዛሬ ብቻ ሳይሆን በተደጋጋሚ እንደዚህ አይነት ነገሮች ልክ የራሱን ሀሳብ አውርቶ ኔትወርክ ተቆራረጠብኝ እያለ ስለሚወርድ ይሄ ሆን ብሎ ነው ያስብላል። እና የእውነት ወንድማችን እዚህ ውስጥ ካለህና እንደዚህ አይነት ነገር ሆን ብለህ እያደረግክ ከሆነ በጣም ነው የሚያሳዝነው። ቢያንስ እውቀትን ተወው እሺ፣ ከእድሜ እንኳን የማይጠበቅ ነገር ነው። ከእድሜ እንኳን የማይጠበቅ ነገር ነው። እንግዲህ ቢያንስ ተለቅ የምትል ሰው ነው። እኔ የሰይጣን ማህበርተኞች የሚለውን ቪዲዮውን ጩጬ እያለሁኝ አውቃለሁ፣ ጩጬ እያለሁኝ ማለት ነው። እና በዛ ቪዲዮ ላይም ነው እንግዲህ ማቅ ለመጀመሪያ ጊዜ። እና ከእድሜ አንጻር ራሱ እንደዚህ አይነት ልጅነት እንደዚህ አይነት ሕፃንነት ደስ አይልም። ብታስተካክል መልካም ነው። ያቀረብከውን ጥያቄ ግን ጌታ በረዳን መጠን እንመልሳለን። ማርያም ኪዳነ ምሕረት ትባላለች አትባልም? አሁን መጽሐፍ ቅዱስ ላይ ተጽፏል አልተጻፈም? እንግዲህ ቆይ ግን ከሱ በፊት ግን በዚህ ምክንያት ነው ከቤተ ክርስቲያን የወጣሁት የሚለው ነገር መጀመሪያ ላይ እንዳልኳችሁም በጣም በተለይ ደግሞ እንደው ዝም ብሎ ምዕመን ነኝ ቢል normal ነበር። የቴዎሎጂ ምሩቅ ነኝ ብሎ ከዛ ደግሞ ከቤተክርስቲያን የወጣሁበት አንዱ ምክንያቴ ይህ ነገር መጽሐፍ ቅዱስ ላይ ስላላየሁት ነው ማለቱ እኔ የምን ቴዎሎጂ እንደተማሩም እግዚአብሔር ይወቅ። እኔ የእውነትም አሁን ወንድሞች እያሉ እንዳሉት እንደው ዝም ብሎ ምግብ ለመብላትና ለወረቀቱ ገብተው አንድ ጊዜም ሳይማሩ እየወጡ ካልሆነ በቀር እንዴት ነው ቴዎሎጂ የተማረ ሰው ማርያም ኪዳነ ምሕረት የሚለው ቃል መጽሐፍ ቅዱስ ላይ አለ የለም የሚለው ነገር የሃይማኖት መሰረት እንኳን ያልሆነ ነገር እንዴት ነው ሰውን ከሃይማኖት የሚያስወጣው? By the way የሰው የምርም ይሆናል፣ እውነቱን ይሆናል። እኔ አሁን በዚህ ርዕስ ላይ እሱና አንድ ወንድሙ አለ ቴዎድሮስ የሚባል፣ I think ቴዎድሮስ ደመላሽ ነገር የሚባል፣ እና ኪዳነ ምሕረት በሚለው ርዕስ እንደው ለእነርሱ አሁን ይሄ በጣም ከባድ issue ነው እና በጣም ብዙ መጽሐፍት ምናምን የጻፈ ልጅ ምናምን ትዝ ይለኛል። እና በዚህ ምክንያት ሰው ሃይማኖቱን ሲለውጥ ያሳዝናል። የእውነትም ምን ማለት ቴዎሎጂውን ተወ ወንድሜ፣ ምናልባት እዚህ ውስጥ ካለ ቴዎሎጂውን ተወ። እኔ ምንም የሰንበት ትምህርት ቤት እውቀትም እንደሌለ ነው አሁን የተረዳሁት። ምክንያቱም የትኛውም ቢያንስ መሰረተ እምነት የሚባልን ነገር ያወቀ ሰው ኪዳነ ምሕረት ማርያም ትባላለች አትባልም የሚለው ከሃይማኖት የሚያስወጣ ርዕስ እንዳልሆነ ያውቃል። ምንም ከሃይማኖት ጋር ከዶግማ ጋር የሚገናኝ ነገር ስላልሆነ ማለት ነው። ቤተክርስቲያናችን ማርያም ኪዳነ ምሕረት መባሏ ዶግማ ነው አላለችም። ሲቀጥል ደግሞ ቅድም ልጠይቀው እየሞከርኩኝ የነበረው ነገር ነበር፣ አልመለሰልኝም። በጌታችን ኢየሱስ ክርስቶስ ባፈሰሰው ደም ባደረገው መስዋዕትነት ምሕረትን የሚሰጠን ይቅር የሚለን ማን ነው እያልኩት ነበረ እና እሱን ያልመለሰው። ለማንኛውም ግን የራሱ ጌታ ኢየሱስ ክርስቶስ ነው አይደለ? ራሱ እግዚአብሔር ነው ምሕረትን የሚሰጠን ይቅርታን የሚሰጠን። ለድንግል ማርያምስ በተገባላት ኪዳን ምሕረትን የሚሰጠን ማን ነው? ይህንን ልጠይቀው ነበር። ለድንግል ማርያም በተገባላትስ ኪዳን ምሕረትን የሚሰጠው ማን ነው? ራሱ በአንደበቱ ሲናገር እንደሰማችሁት በስምሽ እንዲህ የሚያደርጉትን ምሕረት አደርግላቸዋለሁ። ማን? ኢየሱስ ክርስቶስ። ሰው ምሕረትን የሚሰጠው ኢየሱስ ሆኖ ሳለ ለማርያም እንዲህ ተባለ የሚለው እንዴት ነው የሚገናኘው የሚለውን ልንጠይቀው ነበረ ያልቻለው ማለት ነው። ለማርያም በተገባላት ኪዳንም still ምሕረትን የምናገኘው እኮ በጌታ መስዋዕትነት የተነሳ ነው። ከራሱ ከክርስቶስ ኢየሱስ ነው እንጂ ከሌላ ከማርያም አይደለም። Even ማለት ነው መጽሐፍ ቅዱሳችን ላይ ቅዱሳን የምህረት ኪዳን ተሰጥቷቸዋል። Of course በደንብ ለምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ጌታችን ኢየሱስ ክርስቶስ ለሐዋርያት ምንድን ነው የሰጣቸው?
ኃጢአታቸውን ይቅር የምትሉ ይቀርላቸዋል፣ የምትይዙባቸው ይያዝባቸዋል አለ። ይህ እኮ ለሐዋርያት የተሰጠ ስልጣን ነው። ለሐዋርያት ከክርስቶስ የተሰጠ። ሰጪው ማን ነው? ክርስቶስ ኢየሱስ። ተቀባዮቹ ማን ናቸው? ሐዋርያት። ምን አይነት ስልጣንን ተቀበሉ? ሰዎችን ይቅር የማለትና ያለማለት። ሰው ጌታ ኢየሱስ ክርስቶስ ይኸው ኪዳንን ይሰጣል ለቅዱሳኑ። እንደዚህ አይነት የምህረት ኪዳንን አስቡት። ለሰው ልጅ ምህረትን የመስጠት ኪዳንን እንኳን ጌታ ኢየሱስ ክርስቶስ ሰጥቷል ለሐዋርያት ማለት። ሰው በድንግል ማርያም አማካኝነት ምህረትን እናገኛለን ሲባል፣ ሌላኛው ደግሞ ለማምታታትና ለማጋጨት የሚሞክሩት ነገር፣ እስኪ አሁን እንደው እግዚአብሔር እንደው ይይላችሁ፣ እዚህ ውስጥ ያለን ክርስቲያኖች እስኪ በቤተ ክርስቲያን እንኳን ሰምታችሁ ታውቃላችሁ? እንደው ከቤተ ክርስቲያናችን ውጭ ያሉ ሰዎችን፣ ሙስሊሞችን ማለት ነው፣ በማርያም ስም ዘክሩና ትድናላችሁ ብለን አስተምረን እናውቃለን? በማርያም ስም ይህንን አድርጉና ትድናላችሁ፣ ድነትን ታገኛላችሁ እየተባለ ክርስቲያን ላልሆነ ሰው ለምሳሌ ይሰበክለታል? በፍጹም። የትኛውም ክርስቲያን ያልሆነ ሰው የዘላለምን ሕይወት የሚቀበለው በጌታ ኢየሱስ ክርስቶስ ሲያምንና ሲያምን ብቻ ነው። ይህ አሁን ዶግማ ነው፣ የማይቀየር ዶግማ። የቤተ ክርስቲያናችን የማይቀየር ዶግማ ምንድን ነው? ሰው ድህነትን የሚያገኘው በኢየሱስ ክርስቶስ ሲያምን ነው። ሰው ድህነትን የሚያገኘው በኢየሱስ ክርስቶስ አምኖ ሲጠመቅ ነው። ሰው ድህነትን የሚያገኘው የኢየሱስ ክርስቶስን ክቡር ስጋና ቅዱስ ደም ሲበላና ሲጠጣ ነው። ይሄ ዶግማ ነው። Without them ምንም ምንም አይነት ድህነት የለም። ይሄ አሁን በቃ መስመራችን ነው። ማንኛውም ሰው ድህነትን የሚያገኘው፣ ወደ ድህነት የሚመጣው በጌታ ኢየሱስ ክርስቶስ አምኖ ተጠምቆ የጌታን ቅዱስ ቁርባን ተቀብሎ ነው። እኚህን ነገር ያላደረገ ሲጀመር ወደ ክርስቲያን ህብረት ራሱ አይጨመር። ወደ ክርስቲያን ህብረት ለመጨመር ይህ መሰረቱ ነው። የማይነቃነቅ ዶግማ፣ ያሁን ዶግማ ይባላል። ቅድም ወንድማችን የማይረባ ነገር አንስቶ ዶግማውን እንደተወ አይነት አይደለም። ይሄ የማይቀየር ዶግማ ነው። ወንድማችን አሁን እንዴት አደረገው? ልክ ሰዎች በኢየሱስ ሲያምኑ የዘላለምን ሕይወት እንደሚያገኙ፣ በኢየሱስ ደግሞ ሳያምኑ፣ ሳይጠመቁ፣ ሳይቆርቡ በማርያም ስም ደግሞ ቢዘክሩም በእንደዛ መልኩም ድህነት እንደሚገኝ አላለችም ቤተክርስቲያን። ይሄ የአጭበርባሪዎች ንግግር ነው። የአጭበርባሪዎች ንግግር፣ የውሸታሞች፣ የሐሰተኞች፣ ልክ እንደዚህ ያሉ የግለሰቦች ንግግር ነው እንጂ የቤተ ክርስቲያን አይደለም። የቤተ ክርስቲያን መልእክት የትውፊት ትምህርቷ ላይ ያለው ነገር ምንድን ነው? ድንግል ማርያም የተቀበለችው የምህረት ኪዳን አለ። So ያ የምህረት ኪዳኗ ለእኛ ለክርስቲያኖች፣ በኢየሱስ ክርስቶስ አምነን ተጠምቀን የጌታን ቅዱስ ቁርባን ለተቀበልን በመንግስቱ ውስጥ ላለን ክርስቲያኖች ዕለት ዕለት የምንሰራው ኃጢአት አለ። ዕለት ዕለት በምንሰራው ኃጢአት የድንግል ማርያም ምልጃ፣ ለድንግል ማርያም የተገባላት ኪዳን ያግዘናል ነው። ምን እንድናገኝ? ምህረትን እንድናገኝ፣ ይቅርታን እንድናገኝ በንስሐ ስንመላለስ ለድንግል ማርያም የተገባላት ኪዳን ያግዘናል ነው። ስለተገባልሽ ኪዳን ስትይ አማልጅን፣ ጸልይልን፣ ምሕረትን አስገኝልን እያልን ዕለት ዕለት በኃጢአት ስንወድቅ እንጠይቃታለን። በነገራችን ላይ ይህ በኢትዮጵያ ብቻ አይደለም ያለው። ለምሳሌ ቅዱስ ያዕቆብ ዘስሩግ ድንግል ማርያም ኪዳን፣ ይህ ኪዳን እኛ የምንለው ኪዳን እንደተሰጣት ቅዱስ ያዕቆብ ዘስሩግ ያምናል። በቅዳሴያችን ላይ አለ። በቅዳሴያችን ላይ ያለው ያ ጸሎት በሲሪያ ጭምር ይጸለያል። ቅዱስ ያዕቆብ ዘስሩግ የሲሪያ አባት ነው። በሲሪያ እንኳን ይጸለያል። ሰው ይህንን ነገር የሆነ ዝም ብለህ መጽሐፍ ቅዱስ ላይ ተጽፏል እንደዛ የሚል፣ ይህ ራሱ አሁን ቴዎሎጂ ተምሬያለሁ ከሚል ሰው የሚጠበቅ ጥያቄ ነው። መጽሐፍ ቅዱስ ላይ ተጽፏል ወይ ማርያም ኪዳነ ምሕረት ትባላለች የሚል ማለት ነው። ፈጽሞ ይህንኑ ነገር በነገራችን ላይ መጽሐፍ ቅዱስ ላይ ተጽፏል አልተጻፈም በሚል እኮ እነርሱን ራሳቸውን ብንጠይቅ፣ ማለትም ኢየሱስ ኪዳነ ምሕረት ተብሎ የተጠራው የቱ ጋር ነው ብንል እኮ ምንም የሚያመጡት ነገር የለም። ኢየሱስ ኪዳነ ምሕረት ተብሎ የተጠራበት የመጽሐፍ ቅዱስ ክፍል የለም። ይህ ለአዲስ ኪዳን የሚሆን የምህረት ኪዳን ነው ብሎ በደሙ ፈሳሽነት አዲሱን ኪዳን እንደሰራ የሚናገር እንጂ ኪዳነ ምሕረት ብላችሁ ጥሩኝ ሲል ወይንም ደግሞ ኪዳነ ምሕረት ብለው ሐዋርያ ሲጠሩት አንድም ቦታ መጽሐፍ ቅዱስ ላይ አልተጻፈም። ሲቀጥል ጌታ ኢየሱስ ክርስቶስ ምሕረትን ሰጪ እንጂ ምሕረትን ተቀባይ አይደለም። እኛ ድንግል ማርያምን ኪዳነ ምሕረት ስንል የምሕረትን ኪዳን የተቀበለች እያልን ነው። ክርስቶስ ኢየሱስ የምሕረትን ኪዳን የተቀበለ ነው። እንዴት ነው የምናነጻጽራቸው? ራሱ ክርስቶስ ኢየሱስ የምሕረትን ኪዳን የሰጠ እንጂ የተቀበለ በፍጹም አይደለም። የሚቀበልም አይደለም፣ የሚሰጥ እንጂ። የምሕረትን ኪዳን የሚሰጥ እንጂ የሚቀበል አይደለም። ስለ ድንግል ማርያም ግን ስንናገር የምሕረትን ኪዳን የተቀበለች፣ still ሰጪው ማን ነው? ክርስቶስ ኢየሱስ ነው። Still ሰጪው ማን ነው? እግዚአብሔር ነው። ስለዚህ ከዚህ አንጻር ሊታይ ይገባል። ወንድሞችም ደግሞ ጨምሩለት ሀሳቡ ላይ፣ ወንድማችንን እንተውና የተነሳው ሀሳብ ወይም ጥያቄ ላይ ሀሳብ ስጡበት። የዋዲ አሁን ትችላለህ።
ትንሽ ደቂቃ ወደ ቤት እየገባው ነው አቡዬ።
አቡ ቢከፍትባችሁስ?
ኧረ ማን አንተ ነው?
ኤርሚያስ።
መኳንንት ቤት በኩል ደግሞ ተደበቅ።
መጣው። ያው ከዚህ ጋር አይተናነስም እኮ፣ ከተደብቆ ከመክፈት አይተናነስም። ገብቶሃል አይደል? ያደረገው ደብቆ ከፍቶ መውጣት ነው በቃ። ይሄ ነው በቃ፣ ሌላ ትርጉም የለውም።
እሱን ለማሳየት ብለን የተሰወርከው። አይ ግን የምር ለቲክቶክ ሪፖርት ማድረግ አለብን። ይህንን ነገር fix ማድረግ አለበት የቲክቶክ ድርጅት ራሱ። ይሄ ልክ አይደለም። ለማንኛውም ሀሳብ ስጡ። ናቲ ትችላለህ። ምናልባት ቅድም ሀሳብ ሰጥተሃል መሰለኝ ናቲ። ልደት ወይ
ሌሎች ይስጡ። አዎ ችግር የለም፣ በኋላ ጨምራለሁ።
እሺ፣ ልደት የተነሳው ርዕስ ላይ ሀሳብ ስጥ። ልደተ ቃል የለም። ልደት ጉድፈላ። እሺ ልደት I think የለም። ፍቅረም ቅድም ሀሳብ ሰጥተሃል መሰለኛል።
አዎ፣ ሀሳብ ሰጥቻለሁ። ግን በመጽሐፍ ቅዱስ ለቅዱሳን የተገባው ቃል ኪዳን እኛን ይጠብቀናል ወይ? ያ ቃል ኪዳን ለእነሱ የተገባው ቃል ኪዳን በእኛ ላይ ይፈጸማል ወይ? የተሰጣቸው ቃል ኪዳን እኛን ይጠብቀናል ወይ የሚለውን እንደው አንድ ጥቅስ ብንመለከት ኦሪት ዘዳግም ምዕራፍ 7 ቁጥር 12 ላይ እንዲህ ይላል። እንዲህም ይሆናል ይህች ፍርድ ሰምተህ ብትጠብቃት ብታደርጋትም አምላክህ እግዚአብሔር ለአባቶችህ የማለውን ቃል ኪዳንና ምሕረት ላንተ ይጠብቅሃል አለ። ያንን ቃል ኪዳን የማለው ለማን ነው? ለአባቶቹ ነው። ነገር ግን ለአባቶቹ የሰጠው ቃል ኪዳን ምን ያደርግሃል? ይጠብቅሃል እያለ ይናገራል። ይወድህማል፣ ይባርክህማል፣ ያበዛህማል፣ ይሰጥህም ዘንድ ለአባቶች በማለላቸው ምድር የሆድህን ፍሬ፣ የመሬትንም ፍሬ፣ የእህልንም ፍሬ፣ ወይንም ዘይትህንም ከብትህንም ብዛት የበግህንም መንጋ ይባርካል ይላል። ያ ቃል ኪዳን የተሰጠው ለማን ነው? ለአባቶቹ ነው። ነገር ግን ያን የታዘዘውን ነገር በማድረጉ ምን ያደርገዋል? ያ ቃል ኪዳን ይጠብቀዋል። በቃል ኪዳኑ የሰጠውን በረከት ያገኛል። ስለዚህ እኛም ለእመቤታችን በሰጣት ቃል ኪዳን እንጠበቃለን። የተሰጣትን ቃል ኪዳን ያ በእኛ ላይ ይፈጽማል ብለን እናምናለን። ይህ ማመናችን መጽሐፍ ቅዱስ ጋር የሚጋጭ ምንም አይነት ነገር የለውም። እመቤታችንን ኪዳነ ምሕረት ናት ስንል ቅድም አቡ እንዳለው መሐሪው ማን ነው? እግዚአብሔር ነው። ቃል ኪዳኑን የሰጣት ማን ነው? እግዚአብሔር ነው። ቃል ኪዳን ሰጠች እያለን አይደለም። እሷ ናት መሐሪ እያለን አይደለም። በቅዱሳኑ ላይ አድሮ ታምር የሚያደርገው ኃያሉ እግዚአብሔር ነው። እርሱ ታምር አያደርግም ብሎ እንደማመን ነው። እርሷ ኪዳነ ምሕረት መባል አትችልም ማለት እግዚአብሔር በእርሷ በኩል አይፈጽምም እንደማለት ነው። አደለም በእናቱ በጨርቅ እኮ ታምር ተሰርቷል አይደል? ባህር ተከፍሏል እኮ በጨርቅ። ኤልሳ ሲሄድ ተከፍሎ የነበረው ባህር ሲመለስ ዘግቶ ነበር። የኤልያስ አምላክ ወዴት አለ ብሎ ባህሩን ሲመታው ለሁለት ተሰነጠቀ። ጨርቁ ጨርቅ ነው። በጨርቁ ላይ አድሮ ግን ታምር የሚሰራው ማን ነው? እግዚአብሔር ነው። በብትር ውሃ ፈልቋል። ብትር ብትር ነው፣ እንጨት ነው። በእንጨቱ ላይ አድሮ ግን ታምር የሚያደርገው እግዚአብሔር ነው። አሁን የእግዚአብሔርን ሁሉን አድራጊነት መጠራጠር ነው። እግዚአብሔር በማንም በኩል አልፎ ታምር አያደርግም ነው አሁን ጥያቄው። በማንም በኩል እርሱ ማማር አይችልም ነው። ነገር ግን መጽሐፍ ቅዱስ ላይ እኮ ኤልሳና ግያዝ ወደ አንዲት መበለት ቤት ሂደው ምን እናድርግላት ሲል የዛሬ ዓመት ልጅ እንስጣት። እንዴ ቅዱሳን ልጅ ይሰጣሉ ወይ ብንል እነርሱ በራሳቸው ኃይልና ስልጣን ልጅ አይሰጡም። ነገር ግን እግዚአብሔር በእነሱ አድሮ ግን ልጅ ይሰጣል። ልጅም ደግሞ ሰጥቷት አይተናል። ስለዚህ እንዲህ አይነት ነገሮች የሚነሱት ወይም ደግሞ እንዴት ሊሆን ይችላል ተሰቅሎ ያዳነን እኮ እግዚአብሔር ነው ማለት አንደኛ ነውር ነው። የማይገናኝን ነገር ማገናኘት ነውር ነው። ሁለተኛ እንዲህ ማድረግ ይችላሉ ቅዱሳን ስንል ሰጪው ላይ እምነት አለመኖር ነው። ያንን የሚያደርገው አካል ላይ እግዚአብሔር ላይ እምነት አለመኖር ነው እና ምንም ግር የሚል ነገር የለውም። ነገር ግን እኔ የምመክራችሁ ቴዎሎጂ ገብታችሁ የምትማሩ ሰዎች በተማራችሁበት እውነት ተናገሩበት። የምርም ሂዳችሁ ተማሩ። ትምህርቱን የምር ሂዳችሁ ተምራችሁት ቢሆን ኖሮ አይገደኝም ነበር። እኔ በስም ብዙ ልጠቅስላችሁ እችላለሁ። እንደዚህ ቴዎሎጂ ሂደናል፣ ሰንበት ትምህርት ቤት ተማሪ ነበር ምናምን የሚሉ ሰዎች እውቀታቸው ግን ዜሮ ነው። ምንም የሚያውቁት ነገር የለም። ግን ስንት ዓመት ኖሯል? ምናልባት 4 ዓመት ቆይቷል። ሰንበት ትምህርት ቤት እንደዚሁ በዓላማም ጭምር የሚገቡ አሉ። አቦ አንድ ነገር ልንገርህ። አንድ ጊዜ አንድ አባት እኛ ሰንበት ትምህርት ቤት መጥተው እየተማሩ እኛም አብረን ተማሪ ነበርን፣ የማስተማር ትምህርት እየተማርን ነበር እና ከኛ ጋር አብሮ ሲማሩ የመጀመሪያ ጊዜ ያገኙን ጊዜ ምን ብለው ነበር የጠየቁኝ? ልጄ እንዴት ነው ቶሎ ትምህርት ማስተማር የምንጀምረው? መምህር የምንሆነው መቼ ነው ብለው ጠየቁኝ። አይ አባ፣ በእኛ ሰንበት ትምህርት ቤት መጀመሪያ መሰረታዊ ሃይማኖት ትምህርት ይማራሉ። ቀጥለው ደግሞ ደቀ መዝሙርነቱን ይማሩና ከዛ ነው መምህር የሚሆኑት ብዬ አልኳቸው። ትንሽ ቆዩና ትምህርቱን እንደጨረሱ መምህር ልሁን ብለው ሲጠይቁ አይሆኑም ተባሉ። ወዲያው ፕሮቴስታንት church ላይ አየኋቸው። በኋላ እኒህ ሰውዬ እንዴት ፕሮቴስታንት church ሊገቡ ቻሉ ብለን ስናጣራ መጀመሪያም ከነበሩበት ደብር የተባረሩት ፕሮቴስታንት ስለነበሩ ነው። ከዛ ፕሮቴስታንትን ወጥ ተብሎ ሲባረሩ እኛ ደብር መጡና ተምረው መምህር ሆነው ሊያመነፍቁ ማለት እና በዓላማ የሚንቀሳቀሱ በዓላማ የሚሄዱ ሰዎች ስላሉ ቄስ ነበሩ፣ ዲያቆን ነበሩ፣ እንትን ነበሩ ቢባል ብዙ ግር አይበላችሁ ማለት ነው። እግዜር ይስጥልኝ አቡዬ።
ቃሉት ያሰማልን። ልደት አልተመለስክም? ልደተ ቃል እሺ፣
እንዴ ጠርታችሁ ነበር ነው?
ነበር ነበር።
አይ ወጣ ገባ እያልኩ ነበር አስቀምጬ ስልኬ።
እሺ፣ ሀሳብ ስጥ፣ ምናልባት የሚመች ከሆነ በርዕሱ በተነሳው ጥያቄ ላይ።
እመቤታችን ለምን ኪዳነ ምሕረት ትባላለች ከሚለው አንጻር ቃለ ሕይወት ያሰማልን ዲያቆን ሕዝቅያስ። ባይሆን ቅድም አንተ የተናገርከው ነገር እንደውም ብዙ ሀሳብ እንኳን እንዳንሰጥ አድርጎኛል፣ እንዳልሰጥ እኔ በግሌ አድርጎኛል። በቂ ነገር ስለነበረ ምን የሚለው ነው መጨረሻ ላይ ምህረት አድራጊው ማን ነው? Point እሱ ነው point ኡ። አሁን ለምሳሌ አቡነ አሁን ገንዘብ ለማኝና ገንዘብ ሰጪ መሀል ያለው ልዩነት ምንድን ነው? ባለቤት owner ኡ ማን ነው ነው ወሳኙ ዋናው። ስለለመንክ አይደለም የሚሰጠው ሰውዬ ግን ያንን ልመና accept አድርጓል አላደረገውም። ባይዚ ቃል ኪዳኑ ዞሮ ዞሮ የቅዱሳን ምልጃ ነው። በቃ ሌላ አይደለም እኮ። ጠቅላላ ስናደርገው ቃል ኪዳን የቅዱሳን ምልጃ እዛ ውስጥ የሚጠቃለል ነገር ነው። የቅዱሳን ምልጃ መጽሐፍ ቅዱሳዊ ነው። ወይም ከዛ ነገር ጋር የምናየው ነገር በቃ ይቅር በላቸው ይቅር በላቸው ሲባል ስላላቸው ስለ እናትና ልጅ ስላለ ወዳጅነት በመካከላቸው ስላለ ትልቅ ቦንድ እባክህ እነዚህ ሰዎች ይቅር በላቸው ብትል ይሄ ቃል ኪዳን ነው። ቃል ኪዳኑ በመካከላቸው ያለው የእናትና የልጅነት እሱ እንደ ልጅ እሷ እንደ እናት በመካከላቸው ያለው ፍቅር፣ ጥምረት፣ እንደ አጠቃላይ ክርስቶስ ለሰው ልጆች ያለው ደግሞ የምህረት ለቢስፍ ይቅርታ ሰፊ ልብ እንዲህ እንዲያደርገው ያደርጋል። So አሁን ቅድም እንደተነሳው ምህረት ሰጪው ማን ነው የሚለውን ነገር በቀላሉ ከመለስ ነው ይሄ ነገር የትኛውን ቦታ ላይ አጨቃጫቂ አይሆንም ብዬ ነው የማስበው። እና አሁን እነሱ እኮ እመቤታችንን በቀጥታ የምህረት ምንጭ እያደረጓት ይመስለኛል። የምህረት ምንጭ እያደረጓት ነው። እና እኛ ማንንም የምህረት ምንጭ አላደረግንም። ምህረት የባህሪው የሆነ የሚምር ግን ሰዎችም እኮ ምህረት ይሰጣሉ። Of course ይቅር ብዬሃለሁ፣ ምሬሃለሁ፣ አልፌሃለሁ የሚባሉ በርካታ ነገሮች አሉ። በራስ ከአንተ ጋር እና ከአንተ ጋር በተያያዘ ጉዳይ ላይ ሲሆን ሶስተኛ ወገን ከገባበት ግን ምልጃ ይሆናል። እኔ የሆነ ሰው አጥፍቶ መጥቶ ይቅርታ ቢጠይቀኝ ይቅር ብዬሃለሁ ብሎ ያለ ሶስተኛ ወገን የተደረገ personal የሆነ ምህረት ነው እኔ ያደረግኩለት ለዛ ሰው። ግን ለሌላኛው ሰው ሲሆን ያ ምን ይሆናል ማለት ነው? ወደ ምልጃ concept ውስጥ ይገባል። So ወሳኙ ምህረት ሰጪው ይሆናል እና ያንን ሰዎች ልብ ሊሉት ይገባል። እና ያልተረዱት point ይመስለኛል። በቃ እመቤታችንን ለሁሉም ነገር እሷ ናት። በቃ አድራጊዋ እሷ ናት። ጠያቂዋም አድራጊዋም ሁሉንም ነገር እሷና እሷ ካልነካችሁ ብቻ አይሆንም ብለን የምናስተምር ነው ይመስላቸው። እኔ እግዚአብሔርን በነገራችን ላይ ማንም አያስገድደው ምህረት ለመስጠት ማንም እጁን ይዞ ምህረት ስጥ የሚለው የለም። እሱ እንደው በጣም መሀሪ ስለሆነና ስለተመረጡ ሰዎች እያለ መጽሐፍ ቅዱስ ላይ እኮ ይላል አይደል? ስለተመረጡ ሰዎች እቺ ቀን ስለተመረጡ ሰዎች ባታጥር ኖሮ ስጋ ለባሽ ሁሉ ባልዳነ ነበረ። አይ ስጋ ለባሽ ሁሉ ባልዳነ ነበር። ስለማን ሰዎች ሲባል የሆኑ elected የሆኑ ሰዎች አሉ ማለት which is እግዚአብሔርን በሕይወት ዘመናቸው ሲያስደስቱ የኖሩት ሰዎች። ስለዚህ ይሄን ነገር clear ቢያደርግ ይህ ልጅ ግን ከእመቤታችን ጋር ትልቁ ጸቡ ከዚህ በፊት እኔ ሳቀው ኤርሚያስን ማለት ነው። አቡ ኪዳነ ምሕረት ጉዞ ማህበር ነው ምናምን ነበረው ያጓጉዝ ነበር በፊት ላይ አውቀዋለሁ። በተለይ ናዝሬት ኪዳነ ምሕረት አይቀርም፣ ናዝሬት ኪዳነ ምሕረት አይቀርም ነበርና ብዙ ጊዜ የሚያውቁት
ምን አስከፍቷቸው?
እኔ እዛ የተናገረው ሰው አለ። Personally ነው በእመቤታችን ዙሪያ ላይ የሚናገረው። Specially በቃ አሁን ለምሳሌ ቃል ኪዳን በመግባት ዙሪያ ላይ ቅዱሳንም እኮ ሌሎቹም አላቸው። እኛ እኮ በሚካኤልም ቃል ኪዳን እንመካለን አይደል? በቅዱስ ገብርኤልም በሌሎቹም ጭምር በሐዋርያትም ጭምር ነው የምንመካውና እኛ እነሱ ተትተው እመቤታችን ላይ ብቻ focus የሚደረግበት መንገድ የሚደረግበት መንገድ በጣም የሚያስገርም ነው። ስለዚህ ተቃውሟቸው የምርም ሀሳቡ ላይ ትምህርቱ ላይ አይደለም ማለት ነው። ሀሳቡ የትምህርቱ ላይ ሳይሆን specifically እመቤታችንን target የሆነ ነገር ነው ብለን ነው የምናስበው። አንዳንድ ሲፈልጉ ምልጃ እኮ ስለ መጠጥ አይደለም ይለዋል። የማይገናኝ ነገር ማለት ነው። ምልጃ ስለ መጠጥ አይደለም፣ ምልጃ ስለ አይደለም ይለዋል። ስለዚህ እኚህ ሰዎች ግራ የተጋቡ ነው እና የተነገረው የተሰጠው ነገር እጅግ በጣም በቂ ነገር ነው። በጣም በጣም እጅግም የሚያስደስት ነገር ነው እና በእመቤታችን ቃል ኪዳን ዙሪያ ላይ ይሄ ግልጽ የሆነ የቤተክርስቲያን ትምህርት በቃ ይሄ እግዚአብሔር ወዶ ፈቅዶ የሚያደርገው ነገር ቃል ኪዳን መግባቱ ሁሌ ያን ቃል ኪዳን ስለገባ ሰዎችን በዛም አለ በዚህ automatically የሰውን ኃጢአት ይቅር ይላል ማለት አይደለም። ለእመቤታችን ገና ለገና ክርስቶስ ቃል ገብቷልና ስለዚህ እኔ ማርያም ማርያም ስላልኩ ዝም ብሎ ሰው automatically እኔን ኃጢአት ይፍቀዋል አይደለም። እንደዚህ አይነት wrong interpretation ሊኖረን አይገባም በእኛም ዘንድ። እና ደግሞ ኃጢአት እየሰራን የሆነ ጻድቅ መንገድ ላይ ስለ ማርያም ሲለን ስለሰጠነው በዛች ቅስፈት እኛን ኃጢአታችንን ያነጻናል እየተባለ ደግሞ የእግዚአብሔርን የማታለል ስራም አንሰራም። እንደውም የቅዱሳን ቃል ኪዳን ሰዎችን ወደ ንስሐ የሚመራ ነው፣ የሚገፋ ነው። የቅዱሳን ቃል ኪዳን በነገረ ድነት የሚል መጽሐፍ አለ። የዲያቆን ያረጋል አበጋዝ ትንሽዬ ናት፣ 96 page or 100 ምናምን page የምትገርም መጽሐፍ ከዛሬ 9 10 ዓመት በፊት የተጻፈ የቅዱሳን ቃል ኪዳን በነገረ ድነት የምትል ማለት ነው። እሷ ላይ ያለው ሀሳብ ብታነቡት I hope ፕሮቴስታንትም ቢያነበው እሱን እንደዚህ አይነት ጥያቄ በእርግጠኝነት ይጠይቃል ብዬ አላሰብም፣ unless ጥምም ካላለ በስተቀር። እኛም ደግሞ እንደዚህ አይነት ጥያቄዎች የሚፈጥሩብን ከሆነ እሱን መጽሐፍ ስናነበው ግልጽ አድርጎ ያስቀምጥልናል የት ድረስ ነው የሚለውን even በኦርቶዶክሳዊ እይታ የቅዱሳን ቃል ኪዳን የእመቤታችንን ብቻ አይደለም፣ የቅዱሳን ቃል ኪዳን የት ድረስ ነው የሚያስኬደው፣ እስከምን ድረስ ነው፣ ምን ምን ያመጣል፣ ምን ውጤት አለው፣ የእነሱ ድርሻ፣ የእግዚአብሔር ስራ፣ ለምንስ ቃል ኪዳን ይገባላቸዋል? መግባትስ ለምን ቃል ኪዳን በደሙ ለዋጀው በደሙ ላዳነው ሕዝብ ድጋሚ በቅዱሳን በኩል ቃል ኪዳን መግባት ለምን አስፈለገው የሚሉትን መሰረታዊ የፕሮቴስታንቶችን ጥያቄ የያዘ መልስ የሰጠ የአባቶችም ትምህርት የተካተተበት መጽሐፍ አለች። እሷን አንብቧት። እውነቱን ለመናገር የቅዱሳን ቃል ኪዳን በነገረ ድነት የምትል። አመሰግናለሁ።
ቃለ ሕይወት ያሰማልን። ልደት ቃለ ሕይወት ያሰማልን። By the way ከቃል ኪዳን ጋር በተያያዘ ያው ልታውቁ የሚያስፈልገው ነገር ምንድን ነው? በአዲስ ኪዳንም ቢሆን ጌታችን ኢየሱስ ክርስቶስ ለእርሱ ሲሉ ልዩ ነገር ላደረጉ ልዩ ኪዳን እንደሚሰጣቸው መጽሐፍ ቅዱስ ላይ በደንብ ተጽፏል። ለምሳሌ ካስታወሳቸው ሐዋርያት ሁሉን ትተን ተከተልን፣ እንግዲህ ምን ትሰጠን ይሆን ብለውት ነበር። እንግዲህ ምክንያት አቅርበዋል። ምን የሚል? ሁሉን ነገር ትተን የተከተልን እንደዚህ ለአንተ ስንል እንደዚህ ለማድረጋችን ምን ትሸልመናለህ፣ ምን ትሰጠናለህ አሉት። ጌታ ኢየሱስ ክርስቶስ ደግሞ እንግዲህ ዳግመኛ በሚመጣ ጊዜ በ12ቱ ነገድ ላይ ይፈርዱ ዘንድ የፍርድን ወንበር በፍርድ ወንበር ተቀምጠው በ12ቱ ነገደ እስራኤል ላይ እንዲፈርዱ ስልጣን ሲሰጣቸው እንመለከታለን። ሰው ዮሐንስ ራእይም ላይ ደግሞ ለምሳሌ ብዙ ጊዜ የምንጠቅሰው ዮሐንስ ራእይ ምዕራፍ 3 ላይ ከቁጥር 6 ጀምሮ የምትመለከቱት ቃሌን ጠብቀሃልና ስሜንም አልካድክምና ይኸው ምክንያት ተቀመጠ። ምን የሚል? እግዚአብሔርን ቃል ጠብቋል። የእግዚአብሔርን ስም አልካደም። በብዙ መከራ ውስጥ የተፈተነ የእግዚአብሔርን ቃል ጠብቋል። ስለዚህ ምን አለው እግዚአብሔር? ስለዚህም በፊቴ የተከፈተ በር ሰጥቻለሁ፣ ከፊቴ ከሚመጡ መከራ አድንሃለሁ፣ እጠብቅሃለሁ እያለ ኪዳን ሲሰጠው ይሄ ነው ኪዳን by the way፣ እንዲህ አድርገህልኛልና እንደዚህ አደርግልሃለሁ። ሰው ድንግል ማርያምም ለእርሱ ያደረገችለት ነገር አለ። የእናትነት በጸሎት እንግዲህ አሁን ይህንን ኪዳን የተቀበለችበትን በቤተክርስቲያን ትውፊት ስንማር እጅግ ብዙ ጊዜ ዕለት ዕለት እየሄደች ጌታችን ኢየሱስ ክርስቶስ የተሰቀለበት ጎለጎታ ላይ እየሄደች ለረዥም ጊዜያት ትጸልይ ነበረ። ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ በኋላ ማለት ነው እና ዕለት ዕለት እየሄደች ትጸልይ ነበረ። ስለዚህም በጸሎቷ ምክንያት ስለ እናትነቷም ጌታ ኢየሱስ ክርስቶስ የምሕረትን ኪዳን እንደገባላት ነው የምንማረው። ሰው ኪዳን ሲባል ሌላ ነገር አይደለም። በቃ እግዚአብሔር ለእርሱ ልዩን ነገር ላደረጉለት የሚሰጣቸው ልዩ ኪዳን እንዲህ አደርግላቸዋለሁ፣ እንዲህ ሸልማቸዋለሁ የሚለው ነገር ማለት ነው እና እናንተም ለእግዚአብሔር ታላቅ ነገር አድርጉና ለእናንተም ይሰጣችኋል። በተሰጣቸው ቅዱሳን እንደዚህ አትቀየሙ። በተለይ ደግሞ ልደት ያነሳው ቆንጆ ነገር አለ። ብዙ ጊዜ በነገራችን ላይ እኔ እንደው ከቤተክርስቲያናችን ውጭ ያሉ ሰዎችም ይህንን ነገር በማስተዋል ቢያጤኑት ደስ ይለኛል። ለምንድን ነው ሰዎች ድንግል ማርያም ላይ በዛ ልክ የሚያነጣጥሩት? በተለይ ደግሞ ከቤተክርስቲያን የሚወጡ ሰዎች፣ ከቤተክርስቲያን ውጭም ያሉ በፕሮቴስታንቱም እዛው የሚያደጉ ይሁኑ፣ ግን ኦርቶዶክስን attack ለማድረግ ብዙ ጊዜ በስፋት የሚነሳው ነገረ ማርያም ነው። እና ለምን ማርያም በዚህ ልክ ለምን እንደዚህ እንትን አለች የሚለው ጥያቄ ቅድም ሳሚም ሲናገር ሰምታችኋል። በፕሮቴስታንት ውስጥ ነው ያደግኩት። በእኛ side እየሰማሁኝ ያደግኩት ነገር ከማርያም ጋር በተያያዘ የሆነ በቃ እንደ ማንኛውም አይነት ሴት እንደሆነች አይነት ነገር ነው፣ ክብሯን ዝቅ የማድረግ አይነት ነገር አለ ሲል ሰምታችሁ ነበር። እና ለምንድን ነው እንደዚህ የሚተኮረው የሚለውን ሰው ማጤን አለበት፣ ለምን የሚለውን ማለት ነው። እና በእውነት ድንግል ማርያም የምሕረትን ኪዳን የተቀበለችልን እመብርሃን ቅድስት ድንግል ማርያም ኪዳነ ምሕረት በኪዳኗ ለሁላችን ምሕረትን ታሰጠን፣ ትለምንልን፣ ትጸልይልን። ክርስቲያን የሆናችሁ ሁሉ አሚን በሉ። እና መኳንንት የምጨምረው ሀሳብ አለ? መኪና ውስጥ ነው። በእርግጥ ይመቻል ለማውራት ወይስ?
ምችም ናቦይ Maybe ሌላ ሰው
ዮሐድ ገብተሃል? ጥያቄ መቀበል ይጀምር። ዮሐድ
እኔ ቆይ የተወሰነ አሁን ገብቻለሁ።
ምንድን ነው አንተ ሰው
አሁን ገባሁኝ።
እኮ እሺ፣ ሀሳብ ስጥ፣ የተወሰነ ሀሳብ ስጥ፣ ሀሳብ ካለ።
Yeah፣ ሰው ማስገባት ትችላለህ። እስከዚያ አሁን ይሄ
እሺ፣ ጥያቄ ያለው ሰው comment ላይ ያሳውቀኝና አስገባዋለሁ። ቀጥል።
ትክክል። አሁን እኛ ቃል ኪዳን ስንል እኔ በጣም እንደው ክርስቲያን ነን እያላችሁ መጽሐፍ ቅዱስ እየተቀበላችሁ እስላማዊ መረዳታችሁ በጣም ይገርማል። አንዳንዴ የምር መጽሐፍ ቅዱስ ላይ ያለው ሀሳብ ራሱ እንኳን እንደማያነቡት ትረዳላችሁ። አሁን ሺህ ትውልድ ምናምን ሲባል በቃ ምንም ኃጢአት ስራ በቃ ድንግል ማርያም ከጠየቅ በቃ ምንም ማመንም አይጠበቅብህም፣ ስጋና ደግሞ መቀበል አይጠበቅብህም። እንደዚህ አይነት ሀሳብ ነው የሚያስቡት። እና እንደዛ ካሰባችሁ ዘዳግም ምዕራፍ 6 ከቁጥር 9 እንዲህ የሚል ቃል አለ። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ okay ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልኳቸውም ይላል። ትእዛዜን ለሚጠብቅ እስከ ስንት ትውልድ አለ? እስከ ሺህ ትውልድ ምሕረትን አመጣለሁ። ስለዚህ አንዱ ትእዛዝን ጠበቀ፣ ከዛ በኋላ እስከ ሺህ ትውልድ ድረስ ቢጠብቅ ባይጠብቅ ሺህ ትውልድ ተምሯል ማለት ነው። እንደዚህ ነው የምትረዱት? እንደዛ ነው የሚያስቡት። ሲቀጥልስ እስከ ሺህ ትውልድ እምራለሁ ብሎ ቃል ኪዳን እየሰጠ ያለው እግዚአብሔር ነው። በማን? በእናንተ በጻድቆቹ በቅዱሳኖቹ ስም ማለት ነው። እግዚአብሔር ለእነሱ ቃል ኪዳን እየሰጣቸው still የሚምረው ግን ማን ነው? ራሱ ጌታ ነው ማለት ነው። እዚህ እንዲህ ብሎ ቃል ኪዳን ሲሰጣቸው አንድ to the extreme ሄዶ ቤተ ክርስቲያኒቱ የማታምነውን እምነት የራሳቸው ሀሳብ ጨምረው በራሳቸው መረዳት እንዲህ ነው የሚሉት። ከዛ ደግሞ ለዛ ላቀረቡት exegesis ወይም ማብራሪያ ደግሞ refute ለማድረግ ይሞክራሉ። መጀመሪያ እናንተ ምንድን ነው የምታምኑት ብሎ መጠየቅ ያስፈልጋል። Okay፣ እንዲህ እስከ ሺህ ትውልድ ምሕረት አመጣለሁ ማለት ስለዚህ በቃ ምንም ስራ አትስራ ይቅርታ ይደረግልሃል ማለት አይደለም። ታዲያ ምን ማለት ነው የሚለው በመጽሐፍ ቅዱስም የተወሰኑ ነገሮችን ለማየት እንሞክራለን ማለት ነው። የተወሰኑ ነገር ለምሳሌ አብርሃምን በዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እንዲህ ብሎ እግዚአብሔር ለአብርሃም ቃል ኪዳን ሲገባለት እንመለከታለን። ምን ብሎ? እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። ይህንን ቃል ኪዳን እየገባለት ነው። Okay፣ ተለይተህ ስትወጣ ምን አደርግልሃለሁ? እነዚህ ነገሮች አደርጋለሁ ካለ በኋላ ቁጥር 3 በደንብ አስተውል። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ምን ይላሉ ይላል፣ ይባረካሉ። አሜን ብለህ ትቀበላለህ። እውነትም አብርሃምን የሚባርክ እግዚአብሔር ይባርከዋል፣ የሚረግመው ደግሞ of course ይረግመዋል። ስለዚህ በአብርሃም በረከት ወይም በአብርሃም ስም ሰዎች፣ ህዝቦች የሚያገኙት በረከት ረድኤት አለ። አግኝተዋል። Of course አግኝተዋል። የት ማየት እንችላለን? ዘሌዋውያን ዘጸአት ምዕራፍ 32፣ ዘጸአት ምዕራፍ 32 ከቁጥር 12 ጀምሮ ሙሴ ስለ እስራኤላውያን በማን ስም ጸልዮ ምሕረትን እንዳገኘ ቁጭ ተብሎ እናገኘዋለን። ቁጥር 12፣ ዘጸአት ምዕራፍ 32 ከቁጥር 12 ጀምሮ እንዲህ ይላል። ግብፃውያንስ በተራራ መካከል ሊገላቸው ከምድርም ፊትም ሊያጠፏቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ ለሕዝብህም በክፋታቸው ላይ ራራ ካለ በኋላ ሙሴ look እግዚአብሔርን ምን ብሎ እንደሚለምን፣ ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልህላቸውን ባሪያዎችን አብርሃምን እና ይስሐቅን እስራኤልን አስብ አለው ይላል። አያችሁ፣ ሙሴ በማን ስም ነው የሚለምነው? እንዴ ቃል ኪዳን የገባህላቸው የማንን የማንን አስብ አለው? አብርሃምን፣ ይስሐቅን፣ ያዕቆብን አስብ አለው ይላል። አያችሁ፣ እንግዲህ እግዚአብሔር ለቅዱሳኑ ቃል ኪዳን ይገባል በስማችሁ ወይም ደግሞ እናንተን የሚባርክ ይባረካል፣ የበረከትን ምድር አወርሳቸዋለሁ ብሎ እግዚአብሔር ቃል ኪዳን በአብርሃም ስም ገባላቸው። ይህንን by the way ጥላ ነው ለሚመጣው ለአዲስ ኪዳን ማለት ነው። ቅዱሳኑ ቃል ኪዳን እንደሚገባላቸው እግዚአብሔር አምላክ የታመነ የታወቀ ነገር ነው። ስለዚህ ምን አለ? ለአብርሃም ለይስሐቅ ለያዕቆብ የገባህላቸውን ቃል ኪዳን አስብ ካለ በኋላ ቁጥር 14 በጣም የሚገርም ቃል እንመለከታለን። እግዚአብሔር አምላክም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። በወዳጆቹ በማን ስም? በአብርሃም በይስሐቅ በያዕቆብ ስም ሙሴ ስለለመነ ማለት then መዝሙረኛው ቅዱስ ዳዊት ይሄንን ይዞ ምን ብሎ ይናገራል? መዝሙር 106 ከቁጥር 23 ላይ እንዳያጠፋቸው ቁጣውንም ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። Okay። ስለዚህ ሊያጠፋቸው በእግዚአብሔር አምላክ ምን ብሎ ነበር? Of course ሊያጠፋቸው ወስኖ ነበር። ግን በፊታቸው ማን ባይቆምላቸው ነበር? ሙሴ ባይቆምላቸው። ሙሴ በማን ስም ቆመ? ለአባቶቻችን የገባላቸውን ቃል ኪዳን አወርሳችኋለሁ ብለህ የገባላቸው ያን ቃል ኪዳን አስበ። ስለዚህ እግዚአብሔር ሊያደርግ ከነበረው መዓት ራራ ይላል። ይህ ቃል ኪዳን ማለት የውላችሁ በጊዜ ከመቀሰፍ፣ okay፣ እስራኤላውያን በዚህ ሰዓት ተቀስፈው ቢሆን ኖሮ ሁሉም ጥፋትን ያገኙ ነበር። ነገር ግን ይቅርታ ይቅርታ። ስለዚህ ይህንን ቃል ኪዳን ለምንድን ነው የጠቀማቸው? እድሜያቸው እንዲረዝም፣ ንስሐ እንዲገቡ፣ okay፣ ወደ እግዚአብሔር እንዲመለሱ እድሜ ተጨመረላቸው። የቅዱሳን ምልጃ እንዲህ ነው የሚጠቅመው ወዳጆች፣ በአጭር ከመቀጨት፣ ንስሐ ሳይቀበሉ ከመጥፋት፣ ከእግዚአብሔር ቁጣ ቶሎ ተቋርጦ እድሜ ከማጠር ልክ ያድናል፣ ይታደጋል። ይህ በአዲስ ኪዳን እናገኘዋለን። ትክክል። ሉቃስ ወንጌል ምዕራፍ 13 ክርስቶስ ራሱ ተናግሯል። የበለሲቷ ጠባቂ ምን ብሎ ሲለምን ያለ እድሜው አትቁረጣት፣ ፍሬ ሳታፈራ ለእሷ የሚያስፈልጋትን ነገር እስካፈስላት እስካደርግላት ድረስ አትቁረጣት ሲል ትመለከታላችሁ። ቃል ኪዳን still አሁን ለቅዱሳኑ ሰጥቷል። አዎ፣ ክርስቶስ ኢየሱስ ራሱ ማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ምን ብሎ ተናገረ? By the way እመቤታችን ከዚህ ያው of course መጽሐፍ ቅዱስ ከመጻፉ በኋላ ነው ያው ህልፈቷም ታውቃላችሁና ምዕራፍ 10 ቅድም ወንድማችን ፍቅረ የተናገረው አለ። ምዕራፍ 10 ከቁጥር 40 ላይ ምን ብሎ ተናገረ? Okay፣ ነብይን በነብይ ስም የሚቀበል የነብዩን ዋጋ ያገኛል አለ። እሺ፣ ቅዱስን ጻድቅን ደግሞ በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። እሺ፣ እንደው በደቀ መዝሙሬ ስም ቀዝቃዛ ውሃ እንኳን ቢሰጥ ዋጋ አይጠፋበትም አለ። እኔ ይሄ የሚደንቅ ቃል ኪዳን አይደለም ወዳጆች? የሚደንቅ ቃል ኪዳን አይደለም ወይ? ቀዝቃዛ ውሃ እንኳን ቢሰጥ ዋጋው አይጠፋበትም አለ የሰራዊት ጌታ። ምንድን ነው ዋጋ? ምን አይነት ዋጋ ነው የሚሰጠው? Of course ስለ መንፈሳዊ ዋጋ እኮ ነው። እንደው ምድራዊ እንደ ዓለማውያን እንደ አሕዛብ እንደማታስቡት ተስፋ አደርጋለሁ። የሆነ የሚበላ የሚጠጣ ነገር ይሰጠዋለሁ እያለ እንዳልሆነ የታወቀ እኮ ነው። ምን ማለት ነው? Okay፣ የነፍስ ዋጋ ሰማያዊ ዋጋ ያገኛል እያለ እኮ ነው። ከዚህ በላይ ምሕረት ምን አለ? ከዚህ በላይ ይቅርታ ምን አለ? በእመቤታችን በቅድስት ድንግል ማርያም ስም የተራበውን ማብላት የተጠማውን ማጠጣት የምርም ዋጋ አያሰጥም ብላችሁ የምታስቡ ከሆነ በጣም ክርስትናው ገና አልገባችሁም፣ መጽሐፉ ገና አልገባችሁም ማለት ገና አልገባችሁም። እዚህ እንድታነቡ መጽሐፉን እንድታነቡ ነው ምንረዳችሁ ምንጋብዛችሁ ማለት። መጽሐፍ ተሸክሞ መዞር ሳይሆን መጽሐፍትን ማንበብ ደግሞ ያስፈልጋል።
ስለዚህ ምን አለ? ዋጋው አይጠፋበትም። ይህ የገባው ቃል ኪዳን እኛ እናምንበታለን። እውነት ለመናገር okay፣ እውነት ለመናገር ይህ የክርስቶስ ቃል አማናዊ ነው ብለን እንቀበላለን እና ያደርገዋል ብለን እናምናለን። ይህ ሲባል ግን ከክርስቶስ የተለየ ማለት አይደለም። ክርስቶስ ነው የሚያደርገው እኮ፣ ክርስቶስ እኮ ነው የሚሰጠው። ግን በማን ስም ነው? እነሱን መቀበል ክርስቶስን መቀበል ስለሆነ፣ እነሱን ማክበር of course የላካቸውን ማክበር ስለሆነ፣ ድንግል ማርያምን ማወቅ ማለት የላካት ወይም ደግሞ የመረጣት ክርስቶስን ማወቅ ስለሆነ ማለት። ስለዚህ ሰጪውን ከተቀባዩ ነጣጥለን መለየት ካልቻል በጣም ችግር ይሆናል። ለምሳሌ ክርስቶስ የዓለም ብርሃን ተብሏል። ሐዋርያቶቹ የዓለም ብርሃን ተብሏል። እንዴ በፕሮቴስታንት አረዳድ ክርስቶስ ነው እንጂ የዓለም ብርሃን እንዴት ሐዋርያቶቹ የዓለም ብርሃን ትላላችሁ ይሉ ነበር። By the way ባይጻፍ ኖሮ የክርስቶስ የዓለም ብርሃንነት ከሐዋርያቶቹ የዓለም ብርሃንነት መለየት ካልቻለ በጣም ትልቅ ችግር ያመጣል። ምክንያቱም መጽሐፍ ራሱ ስለሚለየው። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ እውነተኛ ብርሃን ማን ነበረ ነው የሚለው። ክርስቶስ ነበረ እንጂ ዮሐንስ አልነበረም ይላል። Okay፣ ክርስቶስ እውነተኛ ብርሃን እሱ ነበረ እንጂ ዮሐንስ አልነበረም ይላል። ስለዚህ ይህ ሲል ዮሐንስ ብርሃን አይደለም ማለት ነው? No፣ ብርሃን ሊባል ይችላል ዮሐንስ። ስለ ባህሪ እውነትነት ወይ ስለ ባህሪ ብርሃንነት ሲነገር ግን ለክርስቶስ ብቻ ነው የሚነገረው። So እመቤታችን የምህረት ቃል ኪዳን ተሰጥቷታል። ከራሷ ትሰጣለች ማለት አይደለም። ከልጇ ነው የምታሰጠን። የሰጣት ቃል ኪዳን አለ። So ያ የሰጣት ቃል ኪዳን ደግሞ ያደርገዋል ብለን እናምናለን። ለሐዋርያቶቹ ለደቀ መዛሙርቱ የሰጠ ጌታ ለእናቱማ እንዴት አብዝቶ አይሰጣትም? ይህን የሰጠን እናት አድርጎ የሰጠን ጌታ ክብርና ምስጋና ለስም አጠራሩ ይሁን። እችን እናት አድርጎ ለሰጠን ደግሞ አምላካችን ክብር ምስጋና ለስም አጠራሩ ይሁን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ።
ቃለ ሕይወት ያሰማልን።
ቃለ ሕይወትን ያሰማልን ይሁዲ መንግስተ ሰማያትን ያወርስልን።
ቃለ ሕይወት ያሰማልን ዮሐዴ። የገቡ ወንድሞች አሉ፣ እነሱን ደግሞ እንቀበል። I think ላዮንዲ ይቀድማል። ባምቢ ቃለ ሕይወት ያሰማልን ብላለች። ባምቢ ላዮንዲ።
አሜን አሜን። አብሮ ያሰማል።
ይሰማል?
ይሰማል። ትንሽ ግን የሚረብሽ ድምፅ አለ።
ድምፅ አለ። ቆይ አንድ ጊዜ ስራ ላይ ስለሆንኩ ልቁምና ለነገሩ ጥያቄ በትክክል በትክክል ተራ ሳይደርሰኝ ቀድሞ ተመልሷል። አሁን የተሻለ ይመስለኛል።
ምን ነበረ ጥያቄ?
አዎ፣ በዚህ እንትን ላይ በነገረ ማርያም ላይ እኔ ኦርቶዶክስ እምነት ተከታይ ነኝ by the way፣ ግን ገና በመማር ላይ ነኝ፣ መማር በመጀመር ላይ ነኝ ልበለው እና እነዚህ አይነት ነገሮች ነበሩ። እንግዲህ ውዝግብ የሚፈጥሩትን ነገር ታውቃላችሁ። እኔ ከኔ በላይ ምን ምን እንደሆነ የፕሮቴስታንት እምነቶች የሚያነሷቸው ነጥቦች ድንግር የሚፈጥሩትን ነገሮች ያውቁታል እና አንዱ ይሄ ነበረ። ግን በበቂ ሁኔታ በቃ መላልሳችሁታል እና ቃለ ሕይወት ያሰማልኝ ነው የምለው። ግን በዚሁ አጋጣሚ እዚች ጋችን እድል ስላገኘሁኝ እድል አትስጧቸው እነዚህን ሰዎች ለማለት ነው። ማለት አሁን እዚህ ጋር 700 800 አካባቢ 700 ምናምን 300 የሚደርሰው አለ። ልጁ ገብቶ ሲናገር ሰምቼዋለሁ። Like ሶስቴ አራቴ ደጋግሞ ይህንን የነሱን ትምህርት ነው ለቆት የሄደው ማለት ነው። በቃ ይሄ ነው አላማቸው እና ከታች ያለውን ሰው ስታስቡት ደግሞ ሁሉም ሰው እናንተን አይደለም የሚያሳስተው። ይሄ ልጅ መጥቶ ያውቀዋል፣ ግን ስራውን ሰርቶ ነው የሄደው። ከስር ያለውን ሰው አወዛግቦ ድክመት ያለበት የኛ አይነት ሰው አለ። እኔ አሁን እንደዚህ ነገር ሲል ጥያቄ አንስቼ ነው የገባሁት ማለት ነው። ሲልክ እንደዚህ ብዙ ሰውን ይዘው ለመጥፋት ነው በቃ ስራቸው ይሄ ነው። እና ይሄንን በምታስተውሉ ሰዓት ላይ እናንተ ቅደሟቸው ለማለት ነው። ማንም ሰው ገብቶም እንደሚናገር እስኪናገር ስለማይታወቅ ግን ልክ መናገር ሲጀምር ከአንድ ከሁለት ጊዜ በላይ ያንን ነገር እዛ ጋር ወደ ስብከት እንዳያደርገው ጥያቄ ከሆነ ጠይቆ ሲጨርስ በቃ ይሄ ነው ጥያቄ ብሎ ወደ መልሱ መግባት። ምክንያቱም አሁን በተረዳሁት መጠን በቂ መልስ አለ እናንተ ጋር ወይም ሃይማኖታችን ጋር ማለት ነው። ስለዚህ በቃ አመሰግናለሁኝ። ጊዜያችሁን አልያዝ፣ ከስር ሆኜ እሰማለሁኝ። እግዚአብሔር ያክብራችሁ።
እሺ፣ እናመሰግናለን።
አቡ ካያችሁት ከታች አስገቡት። ኤርሚያስ አሁንም ሲገባ አይቼዋለሁ ከስርና ኤርሚያስ ካለህ እና ግባ በተቻለ አቅም።
አንተ አታስጨንቀው፣ በቃ ካልፈለገ አይግባ፣ አታስጨንቀው።
ላይን እግዚአብሔር ይስጥልን፣ እናመሰግናለን።
አንተ ደግሞ በቃ ምንድን ነው እየፈታን እንጂ አንዳንድ ታሪኩ ወዳጆ አለ።
አለው አለው፣ ይሰማል።
እግዚአብሔር ይመስገን። ሰላም ወንድማችን፣ እንዴት ነህ? ይሰማል።
እንዴት ናችሁ? እሺ ሰላም ናችሁ? እንዴት ናችሁ? ቃለ ሕይወት ያሰማልን ሁላችንም። ጥያቄ ያው እንደዚህ የተለያዩ group ኦች ላይ እየገባ እንማማራለን እና ከሰሞኑ አንድ group ላይ እንደዚህ የተነሳ issue ነበር እና clear ምናልባት እዚህ ሀሳቡን ላንሳና እንድንለው የጌታችን የኢየሱስ ክርስቶስ ማዳን ለእመቤታችን ጭምር ነው አይደለም የሚል discussion ነበረ እና አይደለም የሚል position የያዙ ኦርቶዶክሳውያን ነበሩ እና ጥያቄ ስለፈጠረብኝ ነው። እዚህ ጥሩ ልታስተምሩ የምትችሉ ወንድሞች ስላላችሁ እንግዲህ ስለ እመቤታችን ስንናገር ጥንተ አብሶ የሚባል ትምህርት ኦርቶዶክሳዊ ወይም የኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ አይደለም የሚለው ግንዛቤ ያለኝ fallen nature ወይም fallen nature የሚባለው ነገር አለ። እንግዲህ እመቤታችንም የሰው ዘር ናት። ያንን fallen nature ያላት ናት እና የክርስቶስ ማዳን ስንል ክርስቶስ ያዳነን እመቤታችን ኃጢአት የለባትም እንላለን። ግን ክርስቶስ ያዳነን ከዚህ ከ fallen nature ጭምር ነው እና ድህነቱ እስከ ትንሣኤ ድረስ ያለውን ነው የሚያጠቃልለው እና የክርስቶስ ማዳን ለእመቤታችን ጭምር አይደለም ማለት እንችላለን ነው ወይ? ይሄ ኦርቶዶክሳዊ አስተምህሮ ነው ወይ የሚለውን።
እሺ፣ ለእሷም ጭምር አይደለም የሚሉት እኔ እንጃ ከምን አንጻር እንዳሉ አላውቅም። እንደዛ ብሎም የሚያስተምረው መምህር እኔ እስካሁን ሰምቼ አላውቅም። ለእሷም ጭምር ነው፣ ግን በምን መልኩ የሚለው ይለያያል ነው። ማለት አሁን ለምሳሌ እኛ በአዲስ ኪዳን ያለን ክርስቲያኖች በጌታችን በኢየሱስ ክርስቶስ ድህነትን አግኝተናል። በብሉይ ኪዳን የነበሩ ሰዎችም ደግሞ ድህነትን አግኝተዋል። ያገኘንበት መንገድ ግን የተለያየ ነው። ያገኘንበት መንገድ የተለያየ ነው። ልክ እንደዛው የድንግል ማርያምስ ከምን አንጻር ይታያል የሚለው ነው እንጂ ምናልባት እንግዲህ ይለያል ከተባለም የሚለየው የኢየሱስ ድህነት ለማን ነው? የኢየሱስ ክርስቶስ ሞት yes, of course ለድንግል ማርያም ያስፈልጋት ነበረ። እመቤታችንም የዚህ ድህነት ተካፋይ ናት ብለን እናምናለን። ከምን አንጻር ነው የሚለው ምናልባት ልደት ይመቻል። ልደት ወይ ዮሐዴ አብራሩ። አሁንም እንደለመዳችሁት።
Okay፣ እሺ። በእርግጥ እንደዚህ አይነት ሀሳቦችን ስናነሳ በደንብ ልናስተውል ይገባል፣ ከጥያቄውም መነሻ ጀምሮ ማለት ነው። ምክንያቱም ትልቁ ቁም ነገር ሰዎች ስለእመቤታችን ያላቸው አመለካከት ሳይሆን ቤተክርስቲያን ስለእመቤታችን ያላት ትምህርት ነው ትልቁ ነገር። አንዳንድ ጊዜ ምን አለ መሰላችሁ፣ ሰዎች ውስጣቸው ካለው ፍቅር ወይም ከተለያየ ከብዙም አይነት መንገድ የተነሳ፣ ከተደረገለትም ከብዙ ነገር የተነሳ ራሳቸው የሚሰጡት ማብራሪያዎች አሉ በትምህርት ዙሪያ ላይ። አሁን እሱ ነገር አይደለም። እኛ ምንጊዜም ጥንቃቄ ልናደርግ የሚገባው ነገር ምን ላይ ነው ማለት ነው? በግልጽ የቤተ ክርስቲያኒቷ ትምህርት፣ መጽሐፍ ቅዱስ ትምህርት እዚህ ነገር ላይ ምን ይላል? እንግዲህ እንደምታውቁት ስለ እመቤታችን በታሪክ ውስጥ የትኛውም አባት እመቤታችን ኃጢአትን አድርጋለች፣ ኃጢአትን ሰርታለች የሚል ትምህርት አይተን አናውቅም። ንጽሕት ናት፣ ቅድስት ናት፣ ልዩ ናት። በሚገባ ደግሞ ከፈጣሪ በታች እንዲሁም ደግሞ ከፍጡራንም ደግሞ በላይ ናት። Which is እሷ ጋር ያለ ነገር እንድትሆን ያደረጋትም የመጀመሪያው ምክንያት አምላክ በማህፀኗ የተጸነሰባት የመጀመሪያዋ የአምላክ ከተማ እመቤታችን ነው።
ከነክ ሙሉ ክብሩ በማህፀኗ ውስጥ ያደረ እሷ ናት። ስለዚህ ከዚህ አንጻር በጣም ጥንቃቄ ይፈልጋል ነገረ ማርያም። ግን እንዳጠቃላይ እንደሚታወቀው ራሷ እመቤታችን በራሱ በዚህ ሀሳብ ላይ ምን ብላ ተናግራለች? ነፍሴ እግዚአብሔርን ደስ ታደርግ፣ መንፈሴም በመድኃኒቴ በአምላኬ ሐሴትን ታደርጋለች። እኛ በቤተክርስቲያናችን የእመቤታችንን ድነት ከምን ጋር እያይዛችሁ ትናገራላችሁ ካላችሁ የመጀመሪያው ትልቁ ነገር ኃጢአትን አለማድረጓ፣ ንጽህናዋ፣ ቅድስናዋ ከሌሎቹ ለየት ያደርጋታል። ግን እሷም የዘላለም ሕይወትን ምን ከሚሉት ውስጥ ናት? ከሚወርሱት ውስጥ ናት። So የዘላለምን ሕይወት የሰው ልጆች ለመውረስ መጀመሪያ የሚያስፈልጋቸው ነገር ምንድን ነው? ሞትን ምን ማለት መሞት፣ ከዛ ምን ማድረግ? ትንሣኤ ማድረግ፣ መሞት እንዲሁም ደግሞ ትንሣኤን ማድረግ። ስለዚህ ይህ ሰው ሞቶ እና ደግሞ ትንሣኤ ለማድረግ የግድ አምላክ ሞቶ የሰው ልጆችን ትንሣኤ ምን ማለት አለበት? ማወጅ መቻል አለበት። So ክርስቶስ ባይሞት እና ክርስቶስ ባይነሳ ማንን የመንግስተ ሰማያት ተስፋ ያለን? በነገራችን ላይ ማንም የለውም። ስለዚህ እሱ እንደሞተ ሁላችንም እንሞታለን። እሱ እንደተነሳ እንነሳለን። ስንነሳ ግን አነሳሳችን ለክብርና ደግሞ ለሐሳር ይሆናል። ስለዚህ እመቤታችን በልጇ ሞት መድኃኒትነት ምን አግኝታለች? አንደኛ የዘላለም ሕይወትን። ከዚህ በላይ ምን አለ? ትልቁ ነገር የዘላለም ሕይወት። ሁለተኛ እመቤታችን ከዚህ በኋላ ሁለተኛ ሞት በሕይወቷ ውስጥ አይመጣም። ምክንያቱም እኛ እናምናለን እንግዲህ በቤተክርስቲያናችን ትምህርት እመቤታችን ሞታ አልቀረችም። ልጇ ምን ብሏታል ብለን እናምናለን? አስነስቷታል ብለን እናምናለን። ስለዚህ አድኗታል ማለት ነው። ያንን ሞት እንድታልፈው አድርጓታል። ስለዚህ እመቤታችን በልጇ ሞት ከመቃብር ተነስታለች፣ in a sense አድኗታል ነው። ወደ ዘላለም ሕይወት አስገብቷታል ነው። እሱ ከዚህ በኋላ እመቤታችን ላይ የሚመጣ ምንም አይነት ሁለተኛ ዳግም ሞት የለም። የስጋ ሞትም አያገኛትም፣ ሌላ ሞትም አይመጣባትም። So በዚህ ሰዓት ላይ የዘላለምን ሕይወትን አግኝታ በእግዚአብሔር ዘንድ ትኖራለች ለዘላለም። So ከዚህ በላይ ድነት ከየት ይመጣል? እመቤታችን ባትሞት እና ደግሞ ልጇ ባያስነሳት ኖሮ መንግስተ ሰማያት ትገባ ነበር? Clear ስናወራ የለም፣ አይኖርም። ስለዚህ መንፈሴ በእግዚአብሔር ደስ ይለዋል፣ ሐሴትን ታደርጋለች በመድኃኒቴ እያለች ስትናገር የኢየሱስ ክርስቶስ ሞት እመቤታችንንም ጭምር የሚያጠቃልል ነው። ምክንያቱም እሱ ባይነሳ ኖሮ አንድም ፍጥረት የተባለ አንዳንዴ እመቤታችን እኮ ሰዎች